الحمد لله رب العالمين، له النعمة وله الفضل وله الثناء الحسن، وصلوات الله البر الرحيم والملائكة المقربين على سيدنا محمد وعلى آله وصحابته الطيبين الطاهرين. أما بعد، إخوة الإيمان، በዛሬው ደርሳችን التعريف بابن تيمية፣ ኢብኑ ተይሚያ ስለሚባለው ሰው እናያለን። ኢብኑ ተይሚያ ብሎ ማለት የውሃብያዎች መሪና የውሃብያዎችን ዓቂዳ ለመጀመሪያ ጊዜ የጀመረ ሰው ነው። እዚህ ላይ ልብ ማለትና ማስተዋል ያለብን ነገር ቢኖር እኛ ስለ ኢብኑ ተይሚያ ስለተናገርንና ከሱ ስላስጠነቀቅን ሐራም ከሆነ ህሜት ላይ ወድቀናል ማለት አይደለም። አንዳንድ ሰዎች እንደሚያስቡት፣ አንዳንድ ሰዎች ምን ይላሉ? እኛ ከእብኑ ተይሚያና ከመሰሎቹ ስናስጠነቅቅ ሲመለከቱን ለምን ስለ እነሱ ታወራላችሁ? ለምን ስለ እነሱ ትናገራላችሁ? ለምን የራሳችሁን ዓቂዳ ብቻ አትቀጥሉም? ይላሉ። ለምን ሐራም ከሆነ ጊባ ላይ ትወድቃላችሁ? እንደነሱ አባባል ይህ ነገር ሐራም የሆነ ህሜት ነው። እነሱ እንደዚህ ቢሉም እንኳን እነሱ እንዳሉትና እንዳስቡት አይደለም። ሐቂቃው ግን ይህንን በማድረጋችን ሸሪዓን እየጠበቅን ነው። ምክንያቱም ረሱሉላህ ያስተማሩን ነገር ነውና። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ለሰሓበቶቻቸው ምን አሏቸው? ስለ ሁለት ሰዎች ማለት ነው። ሁለት ሰዎችን ስማቸውን ጠቀሱና ምን አሉ? ማ አظኑ ፉላና ወፉላና ያዕሪፋኒ ሚን ዲኒና ሸይአ፣ እገሌና እገሌ እኮ ከዲናችን የሚያውቁት ነገር ያለ አይመስለኝም አሉ። ያኒ ምን ማለታቸው ነው? ከዲናችን የሚያውቁት ነገር የለምና ዓሊም መስለዋችሁ ከእነሱ ስለ ዲን እንዳትማሩ እያሉ ነው። ነቢያችን ስማቸውን ጠቅሰው ነው ተሕዚር ያደረጉ። ስማቸውን ጠቅሰው ነው ለሰሓበቶች ያስጠነቀቋቸው። ነቢያችን እዚህ ላይ ስማቸውን ጠቅሰው ተሕዚር ማድረጋቸው ሐራም ከሆነ ጊባ ላይ ጥሏቸዋል ማለት ነው አይደለም። አንዳንድ ሰዎች ይህንን ሊያስቡ ይችላሉ። እንዳሰቡትና እንዳሉት ግን አይደለም። ሐቂቃው ይህ ነገር እስልምናን እየጠበቅን ነው። ይህ ነገር የእስልምናን ሶፍ የእስልምናን አንድነት መለያየት ሳይሆን የእስልምናን ጥንካሬ መጨመር ነው። የእስልምናን አንድነት የበለጠ ማጠናከር ነው። ምክንያቱም በእስልምናችን ያልሆኑ ሰዎች መጥተው ሙስሊሞች ነን እያሉ በሰዎች ሲጫወቱ ዝም ማለት ስለሆነ የእስልምና አንድነት መበታተን፣ እነዚህ ሰዎች ዝም የሚባሉ ከሆነ በዚያ ላይ ይቀጥሉና እስልምናችንን እንዳልሆነ ያደርጉብናል። ስለዚህ ኢላ አኺር ልመማት ዝም ማለት የለብንም፣ ዝም አንልም ኢንሻአላህ ተዓላ። ሊዩዕለም አነ እብነ ተይሚያ፣ ደርሳችንን ስንቀጥል ኢብኑ ተይሚያ ብሎ ማለት ሁወ አቡልዓባስ አሕመድ ብኑ ዓብድልሐሊም አልሐራኒዩ ዲመሽቂ። ስሙ አቡልዓባስ መጠሪያው አቡልዓባስ ይባላል። ስሙ ደግሞ አሕመድ ብኑ ዓብድልሐሊም ይባላል። መታወቂያው ኢብኑ ተይሚያ ነው፣ የሚታወቅበት ለቀቡ ማለት ነው። ولد بحران سنة 661 ببيت علم من الحنابلة። የተወለደውም ሐራን በምትባል ከተማ ነው። 661ኛው ዓመተ ሂጅራ ላይ የሐንበልያ መዝሀብ ዓሊም ከሆኑት ከአባቱ 661 ላይ ተወለደ። وقد أتى به والده إلى الشام خوفا من المغول። የተወለደው ሐራን ሲሆን አባቱም ከጥመት ይፈሩለት ስለነበረ ከጥመት ፍራቻ ብለው ወደ ሻም ይዘውት መጡ። وكان أبوه رجلا هادئا أكرمه علماء الشام ورجال الحكومة። አባቱ ደግሞ የተረጋጉ ሰው ነበሩ። የሻም ዑለማዎችና ባለስልጣኖች ያላቋቸው ያከበሯቸው ሰው ናቸው አባቱ ማለት ነው። حتى ولوه عدة وظائف علمية مساعدة له። እንዲያውም አባቱን ከማላቃቸውና ከማክበራቸው የተነሳ አባቱን ብዙ ሸሪዓዊ ስራዎችን ሰጥተውት ነበር። በሸሪዓ ዙሪያ ሸሪዓ ጋር የሚገናኙ ዒልም ጋር የሚገናኙ ስራዎችን ወክለውት ነበር፣ የሻም ዑለማዎችና ባለስልጣኖች ማለት ነው። ወባዕደ አን ማተ ዋሊዱ፣ ነገር ግን አባቱ ከሞተ በኋላ፣ የኢብኑ ተይሚያ አባት ማለት ነው፣ ከሞተ በኋላ ወለውሁ ወዛኢፈ ዋሊዲ፣ ኢብኑ ተይሚያን የአባቱን ስራ ወከሉት። የአባቱን ስራ ለሱ አረጉት። በል ሐضሩ ደርሰሁ ተስጂዓን ለሁ፣ እንዲያውም እሱን ለማጠናከርና እሱን ለማበረታታት ብለው የሻም ዑለማዎችና ባለስልጣኖች ወደ ኢብኑ ተይሚያ ደርስ እየመጡ ወደ ኢብኑ ተይሚያ ትምህርት እየመጡ ይከታተሉ ነበር። على المضي في وظائف والده።
ምክንያቱም ይህን የሚያደርጉት ለምንድን ነው? የአባቱን ስራ በመስራት ላይ እንዲጠነክርና እንዲበረታታ ብለው። ወአስነው ዐለይሂ ኸይረን ከማ ሁወ ሸእኑሁ። ብዙ ጊዜ የሻም ዑለማዎች ስራቸው ምን ነበር? አንድ ሰው ዓሊም ሆኖ ካዩት፣ ለዱንያ ቦታ የማይሰጥ ሆኖ ካዩት ማወደስ ነው። ኢብኑ ተይሚያን ግን ሁኔታውን ሳያውቁ በሱ ላይ ውዳሴን ጀመሩ። እሱም ማወደስ ማሞገስ ጀመሩ። ብዙ ጊዜ እንደምናውቀው አንድ ሰው ቀልቡ ደካማ ከሆነ፣ በዕልም ላይ ያልጠነከረ ከሆነ፣ የሚሞገስና የሚወደስ ከሆነ መግሩር ይሆናል፣ የታለለ ይሆናል። ነቢያችን ሰለላሁ ዐለይሂ ወሰለም የሆነ ጊዜ ሰሓበቶች አንድን ሰው ሲያወድሱ ሰሙ። ፊት ለፊቱ ሲያሞግሱት ሲያወድሱት ነቢያችን ምን አሉ? ከሰርቱም ظህረሁ፣ ወገቡን ሰበራችሁት አሉ። ያኒ አንድ ሰው በሚወደስበት ሰዓት ነፍስየው ከፍ ልትል ትችላለች። ነፍስየው ራሷን ሌላ ደረጃ ላይ ያለች አድርጋ ልታስብ ትችላለች። ዕልም ያልተማረና በዲን ደካማ ከሆነ፣ ቀልቡ ደካማ ከሆነ። እነዚህ ሰዎች ግን ኢብኑ ተይሚያ ዓሊምና ጠንካራ ስለመሰላቸው ደጋግመው አወደሱት፣ አሞገሱት። ላኪነ ሰናአ ሃኡላ ገረ እብነ ተይሚያ፣ ነገር ግን የእነዚህ ሰዎች ውዳሴና የእነዚህ ሰዎች ሙገሳ ኢብኑ ተይሚያን አታለለው። ምክንያቱም ኢብኑ ተይሚያ ጠንካራ የሆነ ሰው፣ ቀልቡ ቀዊ የሆነ ሰው፣ ያኒ በሸሪዓ ላይ ጥንካሬ ያለው ሰው ስላልነበረ። ወለም የንተቢህ ኢላ ልባዒሲ ዐላ ሰናኢህም፣ ኢብኑ ተይሚያም ውዳሴያቸው ወደ ምን እንደሚመራ አልተጠነቀቀም። እነሱ ይጠነቀቃል ብለው ነበር የሚያወድሱት። ሲያወድሱት እንደሚያወድሱት አድርጎ አሰበ ራሱ። ሰውየው መተናነስ ነው ያለበት። ሰውየው ራሱን ዝቅ ማድረግ ነው ያለበት። ዑለማዎች ዝቅ ያደርጉ ነበር፣ ለስና ከሸይ ይሉ ነበር። እኛ እንደምንም አይደለንም ይላሉ። ሐታ አሕመዱ ሪፋዒ የሚባሉ ታላቅ ዓሊም፣ አሕመዱ ሪፋዒ በዕልምም በተቅዋም የተመሰከረላቸው ታላቅ ወልይና ሳሊሕ የአላህ ሰው የነበሩ ናቸው። እሳቸው ስለ ራሳቸው ምን ይላሉ? አና ሑመይዱ ላሽላሽ፣ እኔ እኮ ምንም ያልሆንኩ ሑመይድ ነኝ፣ እኔ እኮ ትንሽ የሆንኩ አሕመድ ነኝ ይሉ ነበር። ራሳቸውን እያስተናነሱ ማለት ነው። ይህ ነው የዑለማዎች ባህሪ። ቢሞገሱም እንኳን ቦታ አይሰጡትም። እነሱ ዘንድ መመሪያ አላቸው፣ ዑለማዎች ዘንድ ምን አይነት መመሪያ? ላ የጉረነከ ጀህሉ ገይሪከ ቢከ፣ ሌላ ሰው ስላንተ አለማወቁ እንዳያታልልህ። አንተ ራስህን ታውቃለህ፣ ራስህን እንደምታውቅ አድርገህ ነፍስህን ይዘህ ቀጥል እንጂ ሰዎች ስላሞገሱና ከፍ ከፍ ስላደረጉ እነሱ ከፍ እንዳደረጉህ እንዳይመስልህ፣ አንተ ዝቅ ያልክ ነህ የሚለውን ቃዒዳ ይዘው ነው የሚቀጥሉ ዑለማዎች። ለዚያም አይሸወዱም ነበር። የፈለገውን ያክል መጥቶ ቢለፈልፍ እነሱ ፊት ምንም አይመስላቸው፣ ቀልባቸው ላይ የሚጨምረው ነገር የለም። ኢብኑ ተይሚያ ግን ከእንደነዚህ አይነት ሰዎች አልነበረም። በዚህ ሰዓት ፈበደአ ዩዚዑ ቢድዓን በይነ ሒን ወአኸር፣ ቀስ በቀስ ቢድዓውን ግልጽ ማድረግ ጀመረ። ቀስ በቀስ አዳዲስ ዓቂዳዎችን ግልጽ ማድረግ ጀመረ። ፈኻበ ظንሁም፣ የእነዚህ ሰዎች ጥርጣሬም ባዶ ሆነ። እነዚህ ሰዎች የሚጠረጥሩት ኢብኑ ተይሚያ ዓሊምና ጠንካራ ሰው ነው ብለው ነበር። እንዳሰቡት ግን አልሆነላቸውም። ወዓሊሙ አነሁ ፋቲኑን ቢልማዕና ሰሒሕ፣ በትክክለኛው መንገድ ኢብኑ ተይሚያ ብሎ ማለት ፋቲን እንደሆነ አወቁት፣ የተጠቃ እንደሆነ አወቁት፣ ፈተና ላይ የወደቀ ሰው እንደሆነ አወቁት። ፈተኸለው ዐንሁ ዋሒደን ኢስረ ዋሒድን ዐላ ተዋሊ ፊተኒህ፣ ፊተኑም ተከታተለ። እነሱም ከሱ ቀስ በቀስ መራቅ ጀመሩ። እነዚህ ዑለማዎችና የሻም ሱልጣዎች ከሱ መራቅና ከሱ መሸሸት ጀመሩ። መቅረብ ያኒ እንደ በፊቱ መቅረባቸውን ተው ማለት ነው። ምክንያቱም ቢድዓውን ግልጽ ማድረግ ስለጀመረ፣ ያመጣውን አዲስ እምነት ግልጽ ማድረግ ስለጀመረ። ምክንያቱም በውዳሴያቸው ታለለ፣ እንዳወደሱት መሰለው። ልብ ማለት ያለብን እዚህ ላይ ማስታወስ የምፈልገው ነገር ቢኖር ለዑለም ዓሊም ለሚባሉ ሸይኾች ለሚባሉ ኡስታዞች ለሚባሉ ቢሆን እነሱንም ጨምሮ ማለት ነው። አንድ ሰው ሰዎች ስላሞገሱት ስላወደሱት እንዳወደሱ ነኝ ብሎ መውሰድ የለበትም። ነፍሱ ዝቅተኛ ናት። ነፍሱን ዝቅ አድርጎ ማሰብ አለበት። ነፍሱን ዘሊል ወይንም ደግሞ ያነሰች ሆኖ መስበር አለበት። ወኢላ ነፍስያውን ከፍ ከፍ ማድረግ የሚጀምር ከሆነ ዓሊምም ከሆነ ማንኛውም የዲን ሰሪ እኔ እኮ እንደዚህ ነኝ እያለ ነፍስያው የምታወራውን የምታናግረውን የሚቀበል ከሆነ ቀስ በቀስ ወደ ሌላ ነው የሚሄድ። ኢብኑ ተይሚያ እንደወሰደው ማለት ነው። ተመልከቱ إخوة الإيمان والإسلام። ከዚያም እነዚህ ሰዎች ከኢብኑ ተይሚያ ራቁ። ثم إن ابن تيمية وإن كان ذاع صيته፣ ኢብኑ ተይሚያ መታወቁ ሰፋ፣ ታዋቂ ሆነ። ስለተሞገሰ አላወቁትም፣ ሓሉ ሰፋ፣ ስለሱ መነገር ጀመረ። ኢብኑ ተይሚያ መባል ጀመረ። ቢድዓውን በየመስጂዱ ግልጽ ማድረግ ጀመረ። ለመጀመሪያ ጊዜ ከሆነ መስጂድ ላይ ቆመና ኹጥባ ሲያደርግ ምን አለ? ينزل ربنا የሚል ሐዲስ አለ። የጌታችን መላኢካዎች ይወርዳሉ ማለት ነው ትርጉሙ። ሙዳፍ ሙዳፍ ኢለይህ የሚል የዓረብኛ ቋንቋ አጠቃቀም አለው። ነገር ግን ይህ እሱ ይህንን ነገር ስለማይረዳ ስለዚህ ሐዲስ ሲናገር ምን አለ? ከሚንበሩ ወረደና እኔ ከሚንበሩ እንደምወርደው ሁሉ አላህም ከሰማያት ይወርዳል አለ። አላህ ይጠብቀንና አላሁ ተዓላ ያለ ቦታና ያለ አቅጣጫ ያለ ጌታ ነው። እሱ ግን ይህንን ቢድዓ ጀመረ፣ ታወቀ፣ ተማሪዎች በዙ። ወከሱረት ሙአለፋቱሁ ወአትባዑሁ፣ የደረሳቸው የጻፋቸው ኪታቦችና ተከታዮቹ በዙ። ከማ ቃለ ፊህ ልሙሐዲስ አልሓፊዝ አልፈቂህ ወልይዲን አልዕራቂ። ነገር ግን እሱ ይህ ነገር ሁሉ ቢሆንለት ቢታወቅም የጻፋቸው መጽሐፎች ቢበዙም እንኳን ወልዩዲን አልዕራቂ ካሉት አይወጣም። ወልዩዲን አልዕራቂ አልአጅዊበቱ አልመርድያ ዐለ አልአስኢለት አልመኪያ በሚባለው ኪታባቸው ስለ ኢብኑ ተይሚያ ሲናገሩ ምን አሉ? ዕልሙሁ አክበሩ ሚን ዐቅሊህ። የእብኑ ተይሚያ ዕልም የእብኑ ተይሚያ እውቀት እኮ ከዓቅሉ ይበልጣል፣ ከአእምሮ ይበልጣል። ያኒ ይህ ማለት ምን ማለት ነው? ዒልምን ተሰጥቷል ወይም ደግሞ ዒልምን ሊሸመድድ ይችላል። ነገር ግን የያዘውን ዒልም ማስተንተን ሊያስተነትንበት አይችልም። የያዘውን ዒልም አልተረዳውም ማለት ነው። አንድ ሰው ደግሞ ፈህም ካልተሰጠ መረዳትም ካልተሰጠ ምንም እንዳልተሰጠ ነው። ሸይኽ ረሒመሁላህ ሌሎችም ዑለማዎች ምን ይላሉ? አልፈህሙ ኸይሩ ማ ዩዕጣሁ ልኢንሳን፣ መረዳት ብሎ ማለት ትክክለኛ አእምሮ ብሎ ማለት የሰው ልጅ ከሚሰጣቸው ታላላቅ ጸጋዎች መካከል አንዱ ነው ይላሉ። ኢብኑ ተይሚያ ግን ይህንን ተከለከለ። ሓፊዝ ወልዩዲን አልዕራቂ ምን አሉ ስለ እርሱ? ዕልሙሁ አክበሩ ሚን ዐቅሊህ፣ የኢብኑ ተይሚያ እውቀት ከዐቅሉ ይበልጣል። ዐጂብ። ያኒ ዐቅል ከሌለው አንድ ሰው የት ላይ ነው ሰውነቱ? አላህ በቁርአን እንዳለው አፈላ ተዕቂሉን ይላል። እኛን ሰዎችን ሰው የሚያስብለን ወይም የሚያስጠይቀን ዐቅላችን ነው። ኢብኑ ተይሚያ ግን ዐቅሉ የተሟላ አልነበረም ብለው በዚህ መልኩ ይገልጻሉ። አሁንም ሲቀጥሉ ወቃለ አይዳ ምን አሉ? ኢነሁ ኸረቀ ልኢጅማዕ። ኢብኑ ተይሚያ ብሎ ማለት እኮ ኢጅማዕን የተጋጨ ሰው ነው። ፊ መሳኢለ ከሲራ፣ በብዙ መስአላዎች። ኢጅማዕ ብሎ ማለት የሙስሊሞች ስምምነት፣ የሙስሊሞች ሲባል እዚህ ላይ የሙስሊሞች መሪዎች የሆኑ ሙጅተሂዶች የታላላቅ ዑለማዎች ስምምነት ነው። ይህም በእስልምናችን ማስረጃ ነው። አላህ በቁርአን ምን ይላል? ወየተቢዕ ገይረ ሰቢል ልሙእሚኒነ ኑወሊሂ ማ ተወላ ወኑስሊሂ ጀሀነመ ወሳአት መሲራ። ከሙስሊሞች መንገድ ውጭ ያለን የተከተለ ጀሀነም እንደሚገባ ገለጸልን አላህ በቁርአን። ስዩጢ ከሙስሊሞች መንገድ ውጭ የተከተለን ጀሀነም ይገባል የሚለው ስለሚለው ስለዚህ አንቀጽ ሲናገሩ ምን አሉ? ከሙስሊሞች መንገድ ውጭ ሲባል እዚህ ላይ የሚፈለገው ኢጅማዕን ነው፣ የሙስሊሞችን ስምምነት ነው አሉ። ስዩጢ ናቸው ረሒመሁላሁ ተዓላ። አላይ ሓል ኢብኑ ተይሚያ ሐፊዝ ተቅዩዲን ወይንም ደግሞ ወልዩዲን ዕራቂ ስለሱ ሲቀጥሉ ኢጅማዕን በብዙ መስአላዎች ተጋጭቷል አሉ። ተጋጭቷል አሉና ቂለ ኢነሃ ተብሉጉ 60 መስአላ። ምን አሉ? የተጋጨባቸው መስአላዎች እንደ አንዳንድ ዑለማዎች ንግግር 60 ይደርሳሉ ተብሏል አሉ። ወልዩዲን ዕራቂ ማለት ነው። 60 ይደርሳሉ በኢጅማዕ ዙሪያ ማለት ነው። ሙስሊሞች በተስማሙበት ነገር የሙስሊሞችን ኢጅማዕ በ60 መስአላዎች ተጋጭተዋል አሉ። መስአለተን ባዕዱሃ ፊ ልኡሱል ወባዕዱሃ ፊ ልፍሩዕ። ከፊል መስአላዎች በተውሂድ ጉዳይ ነው፣ ከፊሉ ደግሞ በፈርዕ ጉዳይ ነው። ፈርዕ ብሎ ማለት በፊቅህ ዙሪያ ማለት ነው። ኢኽወተል ኢማን 60 መሆኑ ይቅርና አንድን የዑለማዎችን ኢጅማዕ መጋጨት እምነትን የሚያስለቅቅ ነገር ነው። የሙስሊሞችን እምነት የተለየ ሆኖ ማምጣት፣ ከሙስሊሞች ኢጅማዕ ስምምነት መውጣት እስልምናን የሚያስለቅቅ ነገር ነው። በአንዷ ብቻ መጋጨት እንኳን እንዴት ነው ታዲያ በ60 መስአላዎች ተጋጭቶ ሙስሊም የሚባለው? ወልዩዲን ዕራቂ ናቸው ይህን የሚገልጹት። ወልዩዲን ዕራቂ አልአጅዊበቱ ልመርድያ ዐለ አስኢለት ልመክያ በሚባለው ኪታባቸው። ሱብሓነላህ። አላ አይ ሓል ወተቢዐሁ ዐላ ዛሊከ ኸልቁን ሚነል ዐዋሚ ወገይሪሂም። ኢብኑ ተይሚያ ግን መጀመሪያ በጥሩ ሰው ሲታወቅ ስለነበረ፣ ጥሩ ሰው ነው ሲባል ስለነበር፣ ከተበላሸ በኋላ ብዙ ኸልቆች ብዙ ሰዎች ተከተሉት። ተራ ጃሂሎችና አንዳንድ አዋቂ ነን የሚሉ ሰዎች እሱ የሚለውን አብረው ማለት ጀመሩ። ፈአስረዐ ዑለማኡ ዐስሪሂ ፊ ረዲ ዐለይሂ ወተብዲዒሂ። በጊዜው የነበሩ ዑለማዎች ደግሞ ለእሱ መልስ በመስጠትና እሱ ሙብተዲዕ እንደሆነ አዲስ መጤ እንደሆነ ለማሳወቅ ጀመሩ። ረዳቸውን ምላሻቸውን ጀመሩ። በጊዜ የነበሩ ዑለማዎች ማለት ነው። ያኒ በአሁኑ ሰዓት እንዳሉ ብዙ ዓሊም ተብዬዎች አይደለም። ብዙ ዓሊም ተብዬዎች ለራሳቸውና ለዱንያቸው ሲሉ ከዚህ ነገር ዝም ይላሉ። ለዱንያ ብለው ማለት ነው። አላህ ይጠብቀንና። በሱ ጊዜ የነበሩ ሰዎች ግን ወዲያውኑ አፈጠኑት። ሚንሁም አልሓፊዙ ተቅዩዲን ሱብኪ፣ ከእነሱ መካከል ተቅዩዲን ሱብኪ የሚባሉ ታላቁ ሓፊዝ ናቸው። ሐይሱ ቃለ ፊ ዱረት ልሙድያ፣ ዱረት ልሙድያ በሚባለው ኪታባቸው ምን አሉ? አማ ባዕዱ አሉ። ሓፊዝ ሱብኪ ናቸው። በመቀጠል አሉ ፈኢነሁ ለማ አሕደተ እብነ ተይሚየተ ማ አሕደት፣ ኢብኑ ተይሚያ ያመጣውን ያመጣ ጊዜ፣ አዲስ የጀመረውን ነገር የጀመረ ጊዜ፣ ፊ ኡሱል ልዓቃኢድ በዓቂዳ መሰረቶችና ወነቀض ሚን ደዓኢም ልእስላም ልአርካነ ወልመዓቂዳ በእስልምናችን ያሉ ማዕዘናቶችንና ዋና ዋና ነገራቶችን ያፈረሰ ጊዜ፣ ባዕደ አን ካነ ሙስተቲረን ቢተብዕየት ልኪታብ ወሱና፣ እኔ ቁርአንና ሐዲስን ተከታይ ነኝ በሚለው ንግግሩ ተሸፍኖ ያረገውን ካረገ በኋላ፣ ሙዝሂረን አነሁ ዳዒን ኢለል ሐቅ፣ እንደዚሁም ወደ ሐቅ ተጣሪ ከመሰለ በኋላ፣ ሃዲን ኢለል ጀና፣ ወደ ጀነት መሪ ወደ ጀነት ተጣሪ ከመሰለ በኋላ፣ ለሰዎች ይህንን ነገር ግልጽ ካደረገ በኋላ፣ ፈኸረጀ አን ልኢትባዕ ኢለል ኢብቲዳዕ፣ ተከታይ ከመሆን ጀማሪ ወደ መሆን ወጣ። ሙሐመድ ብኑ ዓብድላህ ረሱሉላህን ከመከተል ይልቅ አዲስ ጀማሪ መሆንን መረጠና ከተከታይነት ወደ ጀማሪነት ወጣ። ወሸዘ ዐን ጀማዓት ልሙስሊሚና ቢሙኻለፈት ልኢጅማዕ፣ ከሙስሊሞች ጀማዓም ኢጅማዕን ስምምነታቸውን በመጋጨትና በማፍረስ አፈነገጣሉ። ይህን የሚሉት ማን ናቸው? ተቅዩዲን ሱብኪ። ልብ በሉ፣ በእስልምናችን ሙብተዲዕ አዲስ እምነት ያመጣን መጤዎች መሆን ሳይሆን ያለብን በእስልምና መከተል ነው። ረሱሉላህ የመሰለ ሰው አለ፣ ነቢይ አለን ሰለላሁ ዐለይሂ ወሰለም። ቁርአንን የመሰለ ኪታብ አለ። መከተል፣ ዑለማዎችን መያዝ፣ እነሱ ያሉትን መንገድ ማለት ነው። ኢብቲዳዕ ማድረግ፣ አዲስ መጀመር በእስልምናችን የለብንም፣ አዲስ እምነት ማለት ነው። ኢብኑ ተይሚያ ግን ተከታይ ከመሆን ይልቅ አዲስነት ጀመረ። ዑለማዎች ምን ይላሉ? ኢተቢዕ ወላ ተብተዲዕ፣ ተከታይ ሁን እንጂ ጀማሪ አትሁን ይላሉ። ያኒ በእስልምና እስልምናን የመሰለ ሃይማኖት ይዘህ ተከተል ቀጥል እንጂ አዲስ ሃይማኖት ይዤ እመጣለሁ ብለህ እንዳትፍጨረጨር ይላሉ። ኢብኑ ተይሚያ ግን ይህን አልሰማም፣ ይህን አልተቀበለም፣ አሻፈረኝ አለና በዚህ ስራው ላይ ቀጠለ። አላይ ሓል ኢኽወተል ኢማን፣ ለኢብኑ ተይሚያ አፈንጋጭነት የሚመሰክርልን ነገር ቢኖር በ60 መስአላዎች የሙስሊሞችን ስምምነት መጋጨቱ፣ ይህ ብቻ በቂ ነው። ይህ ብቻ በቂ ነው፣ ሌላ ነገር ባይጨመርም እንኳን። ወሃኩም ባዕض መቃላት ኢብን ተይሚያ አለቲ ኻለፈ ፊሃ ልኢጅማዕ። ኢንሻአላህ እዚህ ላይ ደግሞ ኢጅማዕን የተጋጨባቸውን አንዳንድ መስአላዎችን እንጠቅሳለን። አልመቃላቱ ልኡላ፣ የመጀመሪያው ሙስሊሞችን የተጋጨበት የሙስሊሞችን ስምምነት ያፈረሰበት ንግግሩ ቀውሉሁ ማለቱ ነው። ኢነ ልዓለመ ቀዲሙን ቢነውዕ፣ የዚች ዓለም መሰረት እኮ ነውዑ መሰረቱ መጀመሪያ የለውም ማለት ነው። ልብ በሉ ኢኽወተል ኢማን፣ እስልምናችን የሚያስተምረው ሁሉንም ነገር አላህን የፈጠረው ብሎ ነው። አላህ በቁርአን ምን አለ?
ወኸለቀ ኩለ ሸይ ሁሉንም ነገር ፈጠረ። እንደገና በሌላ አንቀጽ هل من خالق غير الله ከአላህ ውጭ ጌታ አለን ይላል። የለም ማለት ነው ትርጉሙ። ከአላህ ውጭ ሌላ አምላክ የለም። ሁሉንም የፈጠረው አላህ ነው። ዓርሽንም ይሁን ኩርሲ፣ ዓለማትን፣ የሰው ልጅ ሁሉንም ነገር አላህ ነው የፈጠረው። እሱ ግን እዚህ ላይ ምን አለ? የሁሉንም ነገር መሰረቱንም ከመሰረቱ የወጡ ነገራቶች ለምሳሌ ሰይድና አደምን ይመስል እንደዚሁም ደግሞ ከሰይድና አደም የወጡ ዝርያዎች የፈጠረው አላህ ነው። እሱ ግን ምን አለ? የዚች ዓለም መሰረት ጎሳ ለምሳሌ የሰው ልጅ የሚባለው ጎሳ፣ ጂን የሚባለው ጎሳ፣ ዓርሽ የሚባለው ጎሳ መጀመሪያ የለውም አሁን ያለው እንጂ አለ እንደሱ አባባል። ይህ ቁርአን መጋጨት ነው። መጀመሪያ የለውም ብሎ ማለት እኮ ፈጣሪ የለውም ማለት ነው። አላህ ደግሞ በቁርአን هل من خالق غير الله ይለናል። ከአላህ ውጭ ጌታ የለም ማለት ነው። እንዴት ነው ዓለምን መጀመሪያ የለም የሚለው? ከአላህ ውጭ መጀመሪያ የሌለው ነገር ምንም ነገር የለም። አላህ ብቻ ነው መጀመሪያ የሌለው። إخوة الإيمان ኢብኑ ተይሚያ ዓለም ቀዲሙን ቢነው አለ። ይህን የምንለው እንዲሁ ተነስተን አይደለም፣ በብዙ ኪታቦች ጠቅሶታል። እንዲያውም የሚገርማችሁ ይህንን እንደ ትክክለኛ ዓቂዳ አይቶ ዘከረ هذه المقالة في 7 من كتبه 7 ኪታቦች ነው ያስቀመጠው። በአንድ ኪታብ እንኳን ጠቅሶ አልቆመም፣ ቀጠለ። 7 ኪታቦቹ ላይ ጠቀሰው። የመጀመሪያውን ኪታብ ብናየው ሙዋፈቀቱ ሰሪሕ አልማዕቁል ሊሰሒሕ አልመንቁል በሚባለው ኪታቡ ላይ፣ ሌላ ሁለተኛ ወሚንሃጅ ሱነቱ ነበዊያ በሚባለው ኪታብ፣ ሌላ ሶስተኛ ኪታብ ሸርሕ ሐዲስ ኑዙል፣ አራተኛ ኪታብ ሸርሕ ሐዲስ ዕምራን ብን ሑሰይን፣ አምስተኛ መጅሙዑ አልፈታዋ፣ ስድስተኛ ነቅድ መራቲብ አልኢጅማዕ፣ ሰባተኛ ተፍሲር ሚን ስት ሱወር መጅሙዓቱ ተፍሲር ሚን ስት ሱወር፣ ሰባቱ። ወኩሉ هذه الكتب መጥቡዓቱ እነዚህ ኪታቦች ሁሉ ደግሞ ታትመው ተቀምጠዋል። ሱብሓነ አልኻሊቅ እንዴት ነው ይህንን ንግግር የሚደፍረው? አላህ በቁርአን አልሐምዱሊላሂ ረቢል ዓለሚን እያለ እንዴት ነው አላሁ ተዓላ ወይንም ደግሞ የዚች ዓለም ነው መሰረቱ ቀዲም ነው መጀመሪያ የለውም የሚለው? ሱብሓነላህ። ይህ መጀመሪያ ሙስሊሞችን የተጋጨባቸው እምነት ነው። አልመቃለቱ ታኒያ ሁለተኛው ንግግሩ ደግሞ ቀውሉሁ ማለቱ ነው። ቢልጅስሚየት ፊ ሐቂላህ ስለ አላህ ሲናገር አላህን አካል ነው አለው። ሐዲሱ ኑዙል በሚባል ሸረሕ ሐዲሱ ኑዙል በሚባለው ኪታብ ላይ ጠቅሶታል። አላሁ ተዓላ አካልን የፈጠረ ጌታ እንጂ አካል አይደለም። ኢማሙ ሻፊዒ አልሙጀሲሙ ካፊር ብለዋል። አላህን አካል ነው ያለ ሙስሊም ሊሆን አይችልም። አልመቃለቱ ታሊታ ሶስተኛው ንግግሩ ደግሞ ኢነላሃ የተከለሙ ቢሐርፊን ወሰውት አላህ ንግግሩ እንደ ፍጡራን ድምፅ፣ ቋንቋ፣ ፊደል አለው ማለት ነው። ይሄ ደግሞ ሪሳላ ፊ ሲፈት ልከላም በሚባለው ኪታቡ ላይ ጠቅሷል። ኢማም አቡ ሐኒፋ ደግሞ ረዲየላሁ አንሁ ፊቅሁል አክበር በሚባለው ኪታባቸው ምንድን ነው ያሉት? ወላሁ የተከለሙ ላ ከከላሚና አላህ ይናገራል፣ ንግግሩ ግን የእኛን ንግግር አይመስልም። የተከለሙ ቢላ አለትን ወሐርፍ ያለ መሳሪያና ያለ ፊደል ይናገራል። ወነሕኑ ነተከለሙ ቢልአላት ወልሑሩፍ እኛ ግን የምናወራው በመሳሪያዎችና በፊደላት ነው አሉ ኢማም አቡ ሐኒፋ። አላህ በፊደልና በድምፅ እንደማይናገር ገለጹ። አልመቃለቱ ራቢዓ ሌላው አራተኛው ንግግሩ ደግሞ ቢልኢንቲቃሊ ወልሐረከቲ ወኑዙል ዐላ ማዕና ኑቅላ ወልሐረከ ፊ ሐቂላህ እንደ ሰዎች መሸጋገር፣ መንቀሳቀስ፣ ከዛ ወደዚህ ማለት ያኒ አላሁ ተዓላን ባልሆኑ ባህሪያቶች መግለጽ። ይህንን ደግሞ ሙዋፈቅ ሰሪሕ አልማዕቁል ሰሒሕ አልመንቁል በሚባለው ኪታብ ጠቅሶታል። አላሁ ተዓላ እንደዚህ የሚባል ጌታ አይደለም። እንዲያውም እሱ ምንድነው ያለው በአንዳንድ ኪታቦቹ ላይ አላህ ዓርሽ ላይ ሆኖ ዓርሽን ሳይለቅ ዓርሽ ላይ ተቀምጦ ይላል ወደ ኩርሲ ይወርዳል፣ እንደ ፕላስቲክ ተለጥጦ ማለት ነው። ይወርድና ወደ ሰማኡ ዱንያ ያያል፣ ይመለከታል። ወልዒያዙ ቢላህ ምን አይነት ዓቂዳ ነው ኢኽወተል ኢማን። ይህ ንግግሩም አሁንም ኢጅማዕን ተጋጭቷል። ሌላው አልመቃለቱ ልኻሚሳ አምስተኛው ንግግሩ ቢኒስበት ልሐድ ሊዛቲላህ ለአላህ መጠን ማስቀመጡ ነው። አላህ የተመጠነው ማለቱ ነው። አላህ ደግሞ በቁርአን ወኩሉ ሸይእን ዐንደሁ ቢሚቅዳር ሁሉም ነገር አላህ ዘንድ የተመጠነ ነው በማለት እሱ መጣኝ እንጂ ተመጣኝ እንዳልሆነ መጥቶልናል። ይህን ደግሞ ያለው ተልቢሱል ጀህሚያ በሚባለው ኪታቡ ነው። እንደገና ስድስተኛው ንግግሩ አላህ እንደ ፍጡራን ይቀመጣል ማለቱ ነው። መጅሙዕ አልፈታዋ በሚባለው ኪታቡ ላይ የሚቀመጠው እንስሳ፣ ሰው፣ አጋንንት የመሳሰሉት እንጂ አላህ በመቀመጥ የሚገለጽ ጌታ አይደለም። አላሁ ተዓላ ከዚህ የጠራ ነው። አላህ ፍጡራንን የማይመስል፣ አላህ ከፍጡራን የማይከጅል ጌታ ስለሆነ እሱ ግን ከዓርሽ በላይ ይቀመጣል አለ። እንዲያውም ምንም ሳያፍር መጅሙዕ አልፈታዋ በሚባለው ኪታብ ምን ይላል? ፈቀድ ሐደሰ አልዑለማኡ አልመርድዩን፣ ዑለማዎች ተናግረዋል አለ። ወአውልያኡሁ አልመቅቡሉን፣ ታላላቅ ሰዎችም ተናግረዋል። አነ ሙሐመደን ዩጅሊሱሁ ረቡሁ ዐለ ልዓርሽ መዓሁ፣ የቂያማ ቀን አላህ ሙሐመድን ከዓርሽ ላይ እሱ ጋር ያስቀምጣቸዋል ብሎ። አዑዙ ቢላህ፣ ምን አይነት ንግግር ነው? እንዲያውም በአንዳንድ ኪታቦች ላይ ምን አለ? አራት ጣት ቀድር ያክል ትቶላቸዋል የቂያማ ቀን የሚያስቀምጣቸው ሙሐመድን። ምን አይነት አቂዳ ነው? እንደ አንዳንድ ወሃቢያዎች አባባል ከሆነ እኮ ተቀምጧል ማለቱ ብቻ አስከፍሮታል። ሱብሓነ አልኻሊቅ። አይገርማችሁም ግን ኢኽወተል ኢማን፣ ወሃቢያዎች አላህን ተቀምጧል ያለ ሰው ከፍሯል እንላለን፣ ጠሟል እንላለን ይላሉ። ሼኻቸው ደግሞ ይህን ይናገራል። ሼኻቸውን ደግሞ ሼኹል ኢስላም ይሉታል። ዐጂብ። አላየሃል። ሰባተኛው ንግግሩ ደግሞ ቢፈናኢ ናሪ ወንቲሃኢ ዐዛብ ልኩፋሪ ፊሃ፣ እሳት ትጠፋለች ማለት ነው። ይህንን አረዱ ዐላ መን ቃለ ቢፈናኢ ልጀነት ወናር በሚባለው ኪታቡ ጠቅሶታል። እሳት ትጠፋለች አለ። እሳት አትጠፋም። አላህ በቁርአን ምንድን ነው ያለው? ኢነ አላህ ለዐነ ልካፊሪነ ወአዐደ ለሁም ሰዒራ ኻሊዲነ ፊሃ አበዳ። እሳት ውስጥ ዘውታሪ ናቸው አለ ካፊሮችን። አላህ ዘውታሪ ናቸው እያለ ኢብኑ ተይሚያ ግን እሳት ትጠፋለች አለ። ኢኽወተል ኢማን፣ እዚህ ላይ ልብ በሉ። በጣም የሚያስገርመው ነገር ኢብኑ ተይሚያ ይህንን ንግግር የጠቀሰው የት ላይ ነው? አረዱ ዐላ መን ቃለ ቢፈናኢ ልጀነት ወናር በሚባለው ኪታቡ ነው። የኪታቡ ስም ምንድን ነው? እሳትና ጀነት ትጠፋለች ላለ ሰው መልስ ብሎ ነው ያዘጋጀው። ጀህም የሚባል ሰው አለ። እሳትና ጀነት ይጠፋሉ እኮ አለ ጀህም። ኢብኑ ተይሚያ ደግሞ ለእሱ ምላሽ እንዴት እሳትና ጀነት ትጠፋለች ይችላል በማለት ኪታብ አዘጋጀ። የኪታቡ ስም ምንድን ነው? ተመልከቱ። አረዱ ዐላ መን ቃለ ቢፈናኢ ልጀነት ወናር፣ እሳትና ጀነት ትጠፋለች ላለ ሰው መልስ ነው። የኪታቡ ስም ራሱ መልስ ነው የሚሰጥበት መልስ። እዚያው ላይ ምን ይላል? ሱብሓነ አልኻሊቅ። ግን እኮ አለስ መልስ ሲመልስ ቆየና እንደ አንዳንድ ንግግር ከሆነ እሳት ትጠፋለች ተብሏል ብሎ እሳት ትጠፋለች አለ። ያዘጋጀው እሳትና ጀነት እንደማይጠፉ ለማስረጃ ብሎ ባስቀመጠው ኪታብ ለዚህ ነው ያዘጋጀው ኪታቡ። እሱ ግን ትጠፋለች አለ። አይገርማችሁ? ምን አይነት አቅል ነው? ይህን ደግሞ እሱ ብቻ የለም ያለው፣ ተማሪውም አስተላልፎለታል። ኢብኑ ቀይም አልጀውዝያ የሚባለው ምን አለ? ሓዲ አልአርዋሕ ኢላ ቢላድ አልአፍራህ ራሱን የመሰለ ንግግር፣ ሼኻችን እኮ ይህም ብለዋል ብሎ። አላህ ይጠብቀን። ቁርአን የሚጋጭ ንግግር እንደ ሸሪዓ ተደርጎ ሲተላለፍ። አልመቃለቱ ታሚና፣ ሌላው ስምንተኛው ደግሞ ቀውሉሁ ፊ ነፊ ተእዊል አተፍሲሊ አን ሰለፍ። ፈታዋ በሚባለው ኪታቡ ተእዊል ተፍሲል የሚባል፣ ተእዊል የሚባለው ከሰለፎች የተነሳ ነው። ሰለፎች ተእዊል አላደረጉም ማለት ነው። ኢኽወተል ኢማን፣ ተእዊል ከሌለ ቁርአን እርስ በርስ ይጋጫል። ተእዊል ግዴታ ነው። ተእዊል ግዴታ ነው። እነሱ ነፊ ቢያደርጉትም እንኳን፣ ነገር ግን በአንዳንድ ቦታዎች ላይ ይቻላል ያሉበት አለ። አላየሃል ብዙ ዑለማዎች ተእዊል ተፍሲል ያደርገዋል። ቡኻሪ ለምሳሌ ኩሉ ሸይእን ሃሊኩን ኢላ ወጅሃህ ሰሒሕ አልቡኻሪ ላይ አለላቸው ኪታቡን ያዩት ከሆነ፣ ከዑለማዎች ካስፈለገ። ወኢላ ግን እንደ ሸሪዓም ከታየ ተእዊል ተፍሲሊ፣ ተእዊል የሚባለው በሸሪዓ መኖሩ ግዴታ ነው። ወኢላ ለምሳሌ አላህ በቁርአን ወሁወ ማዓኩም አይነማ ኩንቱም ብሏል። ይህንን በዛሂሩ በግልጽ ወስደን በየቦታው ነው ያለ ልንል ነው አንልም። እነማ ተእዊል አድርገን አላህ በየቦታው ያለውን ያውቃል ብለን ነው የምንወስደው። ሌላው ዘጠነኛው ንግግሩ ተወሱል በነቢዮችና በሷሊሒኖች ተበሩክ ማድረግ አይቻልም አለ። አረዱ ዐለ መንጥቅይን በሚባል ኪታቡ ላይ። ይህም ሙስሊሞችን የጋጨበት ነው። ሙስሊሞች ተስማምተዋል። ኢብኑ ተይሚያ ግን ተወሱል ሐራም ነው፣ ሽርክ ነው አለ። ነቢያችን ግን አስተምሮታል። አይነ አማ አይነ ስውር የነበረው ሰው ወደ እሳቸው መጥቶ ዱዓ አድርጉልኝ ሲላቸው ከሰጡት ዱዓ መካከል ምን አለ? ያ ሙሐመድ፣ አንቱ ሙሐመድ ሆይ፣ ኢኒ አተወጀሁ ቢከ፣ እኔ በአንቱ እመጀናለሁ፣ ኢላ ረቢ፣ ወደ ጌታዬ። ይህን ዱዓ አስተማሩት። ጠበራኒ በዘገቡት ሐዲስ።
ሌላው 10ኛ የምንጠቅሰው ነገር ምን አለ ኢብኑ ተይሚያ? ነቢያችንን ሰለላሁ ዐለይሂ ወሰለም ለመዘየር ብሎ ቀብራቸውን ለመዘየር ብሎ መሄድ ወንጀል ነው፣ ሶላት አሳጥሮ መስገድም አይበቃም አለ። ፈታዋ በሚባለው ኪታቡ ነው። ማዕሲያ ወንጀል ነውና አንድ ሰው እንደ ሙሳፊር ያኒ እንደ ትክክለኛ እንደ ኸይር እንደሚሰራ ሰው ሙሳፊር ስለማይቆጣ ሶላትን አሳጥሮ መስገድ አይቻልም አለ። ነቢያችን ግን በሐዲስ ምንድን ነው ያሉት? መን ዛረ ቀብሪ ወጀበት ለሁ ሸፋዓቲ፣ ቀብሬን የዘየረ ምልጃ ትገባዋለች አሉ ነቢያችን። ታዲያ እሱ ማዕሲያ ወንጀል ነው አለ። ሰሓቦቶች ግን ዘይረዋል። ብዙ ሰሓቦቶች ዘይረዋል። በቁርአንም ተጠቅሷል። እንዴት ነው ሐራም የሚለው? ዳረ ቁጥኒ ይህንም ብለዋል። ሱብሓነ አልኻሊቅ አላ አይ ሓል ኢኽወተ ልኢማን ወልኢስላም። ከዚህ ውጭ ደግሞ በፊቅህ ዙሪያ የሚናገራቸው ነገራቶች አሉ። በዓቂዳም እዚህ ላይ የጠቀስናቸው 10 አካባቢ የሚሆኑ ናቸው። በአጠቃላይ 60 ከ50 በላይ ገና ይቀረናል። ስለሱ ከኢጅማዕ ውጭ ያሉ መስአላዎች ካየን ግን በጣም ብዙ ናቸው። አይገርማችሁም? ኢኽወተ ልኢማን እንዲህ አይነትን ሰው መሪ ተብሎ ሲከተሉት፣ መሪ አድርገው ሲይዙት፣ አላሁ አክበር። እንዲያውም በአንዳንድ ኪታቡ ላይ ምን አለ? አላህ ዓርሽ ላይ ይቀመጥና እግሩን ኩርሲ ላይ ያደርገዋል፣ የኩርሲይም ድምፅ ያሰማል። አላህ ይጠብቀን። ኢኽወተል ኢማን እስልምናችን እኮ መጫወቻ አይደለም። እስልምናችን እኮ እንደፈለግን የምናወራበት አይደለም። አላ አይ ሓሊን ኢብኑ ተይሚያ ባጭሩ ይህን ይመስላል። ኢንሻአላሁ ተዓላ ስለሱ በቀጣዩ ክፍል የበለጠ እናያለን። ያኔ ሁለተኛ ክፍል አለ ስለሱ የምናይበት ማለት ነው። ዞሮ ዞሮ ግን ኢብኑ ተይሚያ የሚሆን ማን ስሙ ስለተጠራና ስሙ ከፍ ስላለ ብቻ አይደለም መሪ ነው ሼኻችን ነው ብለን የምንይዘው። አልሐቁ አሐቁ አን ይተበዕ፣ እኛ ማስቀደም ያለብን ሐቅን ነው። እኛ ማስቀደም ያለብን ሐቅን ነው። ሰዎችን እንደ ደረጃቸው ነው የምንሰጣቸው፣ ከደረጃቸው በላይ አናረጋቸውም። ኢብኑ ተይሚያን ብዙ ሰዎች ይወዱታልና እኛ እናልቀዋለን ማለት አይደለም። አናልቀውም። እንዴት ነው የአላህን ጠላት የምናልቅ? ኢኽወተል ኢማን እኛ ለሰዎች በሐድ መሆን አለበት፣ በልካቸው መሆን አለበት ደረጃቸውን የምንሰጣቸው፣ ከልክ በላይ መሆን የለበትም። ስለዚህ ኢብኑ ተይሚያ ከዚህ ውጭ የተናገራቸው ነገራቶች አሉ ብለናል። እንዘርዝራቸው ብንል ሰዓት አይበቃንም። አላይሃል እንደ ምሳሌነትና ሐቁን ለማወቅ ይህ የተጠቀሰው ብቻ በቂ ይሆናል። አላይሃል ግን ስለ ኢብኑ ተይሚያ የበለጠ ለማወቅ ደግሞ በሱ ጊዜ የጻፉ የዑለማዎችን ኪታብ መመልከት ይቻላል። አላሁ ተባረከ ወተዓላ እስልምና በእጃቸው ከሚጠበቅላቸው ሰዎች አድርገን፣ እስልምናን ከሚያስፋፉ፣ የእስልምናን ዳዕዋ ከፍ ካደረጉ፣ የእስልምናን አርማ ከፍ ካደረጉ ሰዎች አድርገን እላለሁ። አላሁ ተዓላ።